በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሰማይ ድምቀት ከዋክብትን፣ ለምድር ውበት እጽዋትን፣ ለምስጋና ሰውና መላእክትን፣ ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ልዩ ልዩ ፍጥረታትን ፈጥሮ የሚገዛ እግዚአብሔር አምላካችን ስሙ ከምድር እስከ አርያም ድረስ ለዘላለሙ ከፍ ከፍ ይበል። የዓይናችን ብርሃኑና ክርስቶስን ያየንባት፣ የዘመናችን መለወጫ ሆና ዓመተ ምሕረትን የተመለከትንባት፣ የሕሊናችን ሰላም ሆና ዕረፍትን ያገኘንባት፣ የእግዚአብሔር ወልድ እናቱ፣ የመላእክት እህታቸው፣ የነቢያት ትንቢትና ምሳሌያቸው፣ የሐዋርያት ስብከታቸው፣ የካህናት መስቀላቸው፣ የመነኮሳት ገዳማቸው፣ የሰማዕታት አክሊላቸው፣ የዘማሪያን መዝሙራቸው፣ የመምህራን ወንጌላቸው፣ የምዕመናን በትረ ሃይማኖታቸው የሆነችው አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን እመ አምላክ ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። በፍቅሩ ስቦ በምሕረቱ አቅርቦ በቸርነቱ ጠርቶ በዚህ ቅዱስ ስፍራ ተሰባስበን በዝማሬ እንድናመሰግነው ቃለ ወንጌሉን ተምረን ለንስሐ እንድንበቃ የጠራን የአባቶቻችን የቅዱሳን አምላክ የእናቶቻችን የቅዱሳት አምላክ የእኛም አምላካችን ልዑል እግዚአብሔር አሁንም ደግሞ ስሙ ይክበር ይመስገን። እንግዲህ ዛሬ እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው የመስቀሉ እንቅፋት ተወግዷል የሚል ነው። በቤተ ክርስቲያናችን አጠራር ይህ ወቅት ዘመነ መስቀል በመባል ይታወቃል። ከመስከረም 17 እስከ መስከረም 25 ያሉት ዕለታት ዘመነ መስቀል፣ ወርሃ መስቀል፣ ጊዜ መስቀል፣ ንጻሬ መስቀል በመባል የሚታወቁና የሚገለጡ ናቸው። ስለዚህም ቅድስት ቤተ ክርስቲያን በዚህ ወቅት ሁሉንም ነገር መስቀልን እያነሳች ለልጆቿ ታስተምራለች። በቅዳሴው መስቀሉን ትሰብካለች። በዝማሬው መስቀሉን ትሰብካለች። በስብከቱ መስቀልን ትሰብካለች። በማህሌቱ መስቀልን ትሰብካለች። እንደገናም በሰዓታቱ መስቀሉን እየሰበከች ለልጆቿ ታስተምራለች። በእርግጥ ለዚች ቤተ ክርስቲያን መስቀል ልዩ መገለጫዋ ነው። መስቀል የሌለበት ቤተ ክርስቲያን ቤተ ክርስቲያን አይደለም። ምንም እችን ሳምንቷን ዘመነ መስቀል ብላ ብታከብርም በየዕለቱ በየቀኑ መስቀሉ በአባቶች እጅ ላይ፣ መስቀሉ በቤተ ክርስቲያን ጉልላት ላይ፣ መስቀሉ በጸበል ቦታዎች ላይ ፈውስ ሲፈውስ ሁሌም የሚታወስና የማይረሳ ነው። ታዲያ ይህን ወቅት ማወቅና መረዳት የምንችለው የመስቀሉን መሰረታዊ ታሪኮች እስከ ምሳሌው አንስተን ባለን ሰዓት ውስጥ እናያለን ማለት ነው። የትምህርታችን ርዕስ የሚሆነው ምንድን ነው? የመስቀሉ እንቅፋት ተወግዷል የሚል ነው። እስቲ ሁላችሁም ይህን ቃል በሉት። የመስቀሉ እንቅፋት በሉ። ምን ብሏል? ምን ብሏል? እስቲ ወንዶቹ ብቻ በሉ። የመስቀሉ እንቅፋት በሉ።
የመስቀሉ እንቅፋት ተወግዷል።
ተወግዷል። እስቲ ሴቶቹ የመስቀሉ እንቅፋት ተወግዷል።
የመስቀሉ
በአንድ ላይ እስቲ የመስቀሉ እንቅፋት ተወግዷል።
የመስቀሉ እንቅፋት ተወግዷል።
ይህ ቀጥታ መጽሐፍ ቅዱስ የተጻፈ ቃል ነው። ገላትያ ምዕራፍ 5 ቁጥር 11 ላይ በቀጥታ ተጽፎ እናገኘዋለን። ሐዋርያው ቅዱስ ጳውሎስ የመስቀሉን ነገር በጥልቀት በየመልእክታቱ ተናግሮታል። ቆሮንቶስ ላይ ስትሄዱ ስለ መስቀሉ ጽፏል። ሮሜ ላይም በምስጢር አትቶታል። ገላትያ ላይ በልዩ ልዩ ቋንቋ ተርጉሞታል። ኤፌሶን ላይም ፊልጵስዩስ ላይም ዕብራውያን ድረስ ብትሄዱ ሐዋርያው ቅዱስ ጳውሎስ ነገረ መስቀሉን በግልጥ ቋንቋ በምስጢርም ደግሞ ደጋግሞ ጽፎልናል። ምናልባት መጽሐፍ ቅዱስ ለምታነቡ ሰዎች የጳውሎስን መልእክታት ስታነቡ 14ቱ የጳውሎስ መልእክታት ውስጥ መስቀሉን በምስጢርም በምሳሌም በግልጽ ቋንቋም በየመልእክታቱ ተጽፎ ታገኙታላችሁ። አሁን ሁሉን ማንሳት ከባድ ይሆናል። ምናልባት ጊዜንም እንዳልሻማ እሰጋለሁና ነጥቦችን ብቻ ነው የማነሳው። ቅዱስ ጳውሎስ ስለ መስቀሉ ሲናገር የመስቀሉ እንቅፋት ተወግዷል አለ። ምንድን ነው የመስቀሉ እንቅፋት? ወደ የት ነው የተወገደው? ለምንድን ነው መስቀሉ ላይ እንቅፋት የተገኘው? ለምንድን ነው በመስቀል ላይ እንቅፋት ሰዎቹ ያስቀመጡት የሚለውን በአእምሯችን ማሰብ ያስፈልጋል። ምንድን ነው እንቅፋቱ ስንል የመጀመሪያ የአይሁድ ሐሳብ ነው የመስቀሉ እንቅፋት። አይሁድ መስቀሉን ይጠሉት ስለነበር ለመስቀሉ ጠላቶቹና እንቅፋቶቹ ነው ተነስተዋል። ሐሳባቸው የመስቀሉ እንቅፋት ነው። ይህም ብቻ አይደለም። የአይሁዳውያን የ300 ዓመት የቤታቸው ቆሻሻ የመስቀሉ እንቅፋት ሆኖ እናገኘዋለን። ይህም ብቻ አይደለም። የመስቀሉ እንቅፋት መቃብር ውስጥ ገብቶ መስቀሉን ምድር ቀብራው እናገኛታለን። እነኚህ ነገሮች በሙሉ ለመስቀሉ እንቅፋቶች ነበር። ከሐሳብ እስከ ተግባር ስናይ አይሁድ ሐሳባቸውና ተግባራቸው ሁሉ ለመስቀሉ ጠላትና እንቅፋት ነበረ። መስቀሉ ወጥቶ ለዓለም ብርሃን ከሆነ በኋላ ሐዋርያው ቅዱስ ጳውሎስ በምስጢር በግልጥ ምን አለ? የመስቀሉ እንቅፋት ምን ሆኗል አለ? ተወግዷል አለ። ለመሆኑ እስቲ መስቀሉን በጥንተ ተፈጥሮን መርምረው በእያንዳንዱ በፍጥረታት ተፈጥሮ ላይ ነገረ መስቀሉን እናገኘዋለን። ለምሳሌ ያክል የተወሰኑትን እናንሳ። ወደ ሰማይ ከፍ ስንል እዚህ ላይ ጠፈርን እናገኛለን። ከጠፈር አለፍ ስንል ይሄ የምናየው ከስር ደመና ነው። ይሄ ጠቁሮ የምናየው ደመና ነው። ደመናው የጠቆረ በነፋስ መልክ ስለሚታይ ነው። ሄኖክ በመጽሐፉ እንዲህ ይላል፣ እስመ ነፋስ ጸሊም በአርአያሁ፣ ነፋስ በመልኩ ጥቁር ነው አለ። ታዲያ ነፋስ ደመናውን ደመና ውሃውን ተሸክሞ ስለምናይ እንጂ ጠቁሮ የሚታየን ነፋሱ እንጂ ደመናውና ውሃው አይደለም። ምክንያቱም ውሃ ጥቁር አይደለምና ማለት ነው። ረግቶ ወርዶ ስናየው ውሃ ምንድን ነው? በሳይንሱ colorless ይሉታል አይደለም? ወደ መጽሐፍ ቅዱስ ስናመጣው ግን ውሃ ከረጋ ምንድን ነው መልኩ? ውሃ ከረጋ ምንድን ነው? ማይ ጻዕዳ አይደለም የሚለው መጽሐፍ፣ ነጭ ነው ይለዋል። ውሃ ከረጋ ማለት ነው። በረዶ ምንድን ነው መልኩ? ግን በረዶ ምን ያለ ውሃ ነው? የረጋ ውሃ ነው አይደለም? አዎ መጽሐፍ እኮ ይላል ውሃ ነጭ ነው፣ ነፋስ ጥቁር ነው፣ እሳት ቀይ ነው፣ መሬት ጸሊምና አረንጓዴ ናት ይለናል። ተፈጥሮን ሲያትት ማለት ነው። በእርግጥ ስለ ፍጥረታት የመልክ ጠባይ ላስተምር አሁን አልቆምኩም። በዋናነት የቆምኩበት የመስቀሉን ጉዳይ ለማሳየት ነው። ታዲያ ከጠፈር እዚህ ከደመናው አልፈን ጠፈርን እናገኛለን። ከጠፈር ከፍ ስንል ደግሞ ሐኖስ የተባለውን ነፋስ እናገኛለን። ከሐኖስ ከፍ ስንል ሐኖስ የተሸከመውን ባቢል የተባለውን የተበጠበጠ ውሃ ከምድር ጠርዝ እስከ ምድር ጠርዝ ያለውን ውሃ እናገኛለን። ከዚያ ካለፍን በኋላ ሰባቱ ሰማያትን እናገኛለን። ከሰባቱ ሰማያት መካከል አሁን ማንሳት የምፈልገው ሶስቱ ሰማያትን ነው። ሶስቱ ሰማያት ኢዮር፣ ራማ፣ ኤረር ይባላሉ። እነኚህ ሶስቱ ሰማያት የመላእክት ዓለሞች ናቸው። መላእክት የሚኖሩባቸው። እግዚአብሔር አምላክ ሰማይና ምድርን ፈጥሮ በሰማይ የሚኖሩ ረቂቃን መላእክትን በምድር የሚኖሩ ግዙፋን ፍጥረታትን ፈጥረዋል። ሰማይና ምድር ለመኖሪያነት ተፈጥረዋል ማለት ነው።
የረቀቀው ሰማይ ለረቀቁ መላእክት መኖሪያ፣ የገዘፈችው ምድር ለግዙፋን ፍጥረታት መኖሪያ ፈጥሯቸዋል። ፍጡር ያለ ቦታ መኖር አይችልም። እግዚአብሔር ግን ፈጣሪ ነውና ቦታም ጊዜም ሰዓትም ሳያስፈልገው ሰዓት ሳይኖር እግዚአብሔር አለ። ያለ ቦታ እግዚአብሔር አለ። ጊዜን የሚለካ እርሱ ነውና ቀመር የማይለካለት ጊዜ የማይቆጠርለት እግዚአብሔር ከጊዜ በፊት አለ። የጊዜ ባለቤትም እሱ ነውና ማለት ነው። ነገር ግን ሶስቱ ሰማያት ስናይ ኢዮርራማ ኤረር ላይ መላእክት ይኖራሉ። መላእክትን ደግሞ ስናጠናቸው የመስቀሉ ምልክቱ ነው እናገኛቸዋለን ማለት ነው። አሁን ወደዛ የተጓዝኩት መላእክት ጋር ለመድረስ ነው። መላእክትን ካየን በመላእክት ተፈጥሮ መስቀሉን እናያለን። እስቲ ሁላችሁም አስቡ። ቅዱሳን መላእክትን ክንፎቻቸውን ዘርግተው ስታዩቸው ማንን ታስባላችሁ? ማንን ታስታውሳላችሁ? መስቀሉን አይደለም? ይሰፍሑ ክነፊሆሙ በአርአያ ትእምርተ መስቀል፣ ክንፎቻቸው በመስቀል አምሳል ምን ይሉታል ይላል? ይዘረጉታል ይላል። እንደውም ሊቁ ምን ይላል? ሁለቱ ክንፎቻቸውን ወደ ላይ፣ ሁለቱ ክንፎቻቸውን ወደ ታች፣ ሁለቱ ክንፎቻቸውን ወደ ቀኝ፣ ሁለቱ ክንፎቻቸውን ወደ ግራ አድርገው ይታያሉ ይላል። ይህን ካለ በኋላ ይህንንም ሊቁ በአርአያ ትእምርተ መስቀል ብሎ ወስዶታል ይላል። በመስቀል አምሳል ክንፎቻቸውን ይዘረጋሉ። አሁን መስቀሉን በመላእክት ተፈጥሮ ስናየው መላእክት ክንፎቻቸውን ሲዘረጉ ማንን ይሰብኩልናል አልኳችሁ? ማንን ይሰብኩልናል? መስቀሉን ይሰብኩልናል ነው። አስቡ። ይሄ ከሰማይ ላይ ስንሄድ ነው። መስቀል በሰማይ ብለን እናጠነዋለን። በሰማይ በመላእክት ተፈጥሮ አንዱ ሲሆን፣ ሁለተኛ መስቀል በምድር ላይ በሰዎች ተፈጥሮ። ምድራውያን መላእክት እኮ ተፈጥሯቸው ከምድርም ከሰማይም አይደለም ማለት እምኀበ አልቦ ነው፣ ግን በሰማይ እንዲኖር አድርጓቸዋል። ሰው ልጅ ግን የሰው ልጅ ተፈጥሮ ከምድር ነው፣ በምድር እንዲኖር ሆኗል ለጊዜው ማለት ነው። ምድር ላይ ስንመጣ ሰዎችን ስናጠና ሰዎች እጆቻቸውን ሲዘረጉ የመስቀሉ ምልክቶች ሆነው እናገኛቸዋለን። የሰው ልጅ እጁን ሲዘረጋ ማንን ይሰብክልናል? ማንን ይሰብካል? ራሳችሁን እዩት። የሚገርመው አይሁድ ያልተገነዘቡት ነገር መስቀሉን ሲቀብሩ የራሳቸው እጆች ሲዘረጉ የቀበሩትን መስቀል ፊታቸው ላይ ያዩት ነበረ። ከባድ ይሄ ነው። ታዲያ ሰዎች ሁሉ የመስቀሉ ምልክቶች ናቸው። መስቀሉን ይሰብኩታል። እኔና እናንተ መስቀሉን እንሰብከዋለን። መስቀሉን በሰው ልጅ ተፈጥሮ እናገኛለን ማለት ነው። ሁለተኛው ምልክት ነው። ለሚፈሩት ምንን ሰጣቸው ይላል? ምልክትን ሰጣቸው። የመስቀሉ ምልክት የሆኑት እነማን ናቸው? አንደኛ መላእክት፣ ሁለተኛ ሰዎች እያልኳቸው ነው። ሶስተኛ በአዕዋፋት ተፈጥሮ ላይ ጥናት ስናደርግ አዕዋፋት ክንፎቻቸውን ሲዘረጉ ማንን ይሰብኩልናል? ወፎች ሁሉም ማንን ይመስላል? እስቲ አሁን የምትበር ወፍ ስታዩዋት ማንን ትመስላለች? አዕዋፋት ብቻ አይደለም። በሳይንስ ተመራምረው ሰዎች ቁሶችን አገጣጥመው የሰሩት አውሮፕላን እንኳን ማንን ነው የሚሰብክልን? ማንን ይሰብካል? አሁን አውሮፕላን ስታዩ ማን ትዝ ይላችኋል? ለመሆኑ መስቀል ያልገባበት ነገር አለ እንዴት? አባቶቻችን የእናንተው እጅ መስቀል እኮ ነው። ዓለም ተመራመረ። ምክንያቱም ያለ መስቀሉ መንቀሳቀስ አይችልም። ምናልባት ዓለም ተመራመርኩ ብሎ በአዕዋፋት ክንፍ ለክቶ አውሮፕላንን ሰርቶ ይሆናል። ነገር ግን አዕዋፋት የተፈጠሩት በአርአያ ትእምርተ መስቀል ነው። የተሰራው አውሮፕላንም መስቀሉን ይሰብክልናል ማለት ነው። ይሰብካል ለሚያስብ ለሚያስተውል። ሌላው ሶስተኞቹ እነኚህ አዕዋፋት ሲሆኑ በአዕዋፋት ተፈጥሮ ላይ ስናይ ወደ አራተኛ ስንመጣ በእንስሳት ተፈጥሮ ላይ እናያለን። እንስሳት ከተፈጠሩ ፍጥረታት መካከል አንደኞቹ ናቸው። ከ22ቱ ፍጥረታት ማለት ነው። ግን ከእንስሳት ሁሌም ምሳሌ አደርጋታለሁ እኔ። አህያን አንስቶ ማየት ያስፈልጋል። አህያ ጀርባዋን ስናያት ከጀርባዋ ላይ ምን አለ? ጥቁር መስቀል አለ ማለት ነው። ግን ጀርባዋ ላይ ሁሌም የትኛውም አህያ ስትመለከቱ መስቀል የሌለው አህያ የለም። መስቀል ጀርባዋ ላይ የሌላት አህያ ተፈልጋ አትገኝም። የሆሳዕና ዕለት ኢየሱስ ክርስቶስም በአህያ ላይ የተቀመጠ በሰረገላ መብረር የሚችለው ወሰረረ በክነፈ ነፋስ ይላል አይደል? በነፋስ ክንፍ የሚበረው፣ በባህር ላይ የሚራመደው፣ ያለ ደመና የድምፅ የሚያሰማው፣ ነጎድጓድን የሚያዘው፣ በመብረቅ ላይ የሚበረው፣ በወጀቡ ውስጥ መንገድ ያለው እግዚአብሔር መጓጓዣ አጥቶ አህያ የፈለገ እንዳይመስለን። ዓርብ አይሁድ ከመስቀላቸው በፊት በፈቃዱ በመስቀል ላይ እንደተሰቀለ ለመግለጽ መስቀል ያላትን አህያ መርጦ በአህያ ላይ ተቀምጧል። ይህ ነው ምስጢሩ። መጻሕፍት ይሉታል፣ ሊቃውንት ያትቱታል፣ መተርጉማን ይተረጉሙታል። ይህ ነው ታዲያ አህያ የተመረጠችበት ምክንያት። ነገር ግን አህያዋ ሁሌም በጀርባዋ መስቀሉ ላይ መስቀሉ አለ። ሰው በዚህ ምድር ላይ ሰውን ሲንቀው አህያ ብሎ ነው የሚሳደበው አይደለ? ሰውን ሲንቀው ማለት ነው። ግን አላስተዋለም እንጂ እንደ አህያ የከበረች ፍጥረት የለም። ምክንያቱም ምን አለ ከአህያ ላይ አልኳችሁ? እውነት ሐሰት የለም። እንደ አህያ ላይ መስቀል የለም ወይ? የጀሞ አካባቢ ክርስቲያኖች በእውነት የበሰሉ አባቶች አሉ እናንተን የሚመሯችሁ፣ እነ መላከ ኃይል፣ እነ የኔታ ዕጹብ፣ እንደገናም ደግሞ እነ መጋቢ ሃይማኖት በየዕለቱ የእናንተን አገልግሎት እንዲስፋፋ ወንጌል በመዘርጋት ስርዓቱ እንዲጠበቅ እናንተን በማስተማር መድረኩን በማመቻቸት ራሳቸውም እያስተማሩ ሁሌ ያመሰጥሩላቸዋል። ግን ትውልዱ መገንዘብና መረዳት ነው የሚያስፈልገው። ይህንን ማወቅ ነው የሚያስፈልገው። ታዲያ እንደዚህ ከሆነ አህያ ሰው ሲሳደብ አህያ ብሎ ይሳደባል። እንደውም አሁን አሁን የዘር መገለጫ ሁሉ እያደረገው መጥቷል። የሰው እኮ አህያ አይደለም። በእርግጥ አህያ ፍጥረት ናት፣ ሰውን ፍጥሮ ነው። ምንም ያው ነው። የሚገርማችሁ የሰው ልጅና እንስሳት በአራት ነገሮች እንገናኛለን። አህያ እሳት፣ ነፋስ፣ ውሃ፣ መሬት ነው ባህሪው አይደለም። ሰው እሳት፣ ነፋስ፣ ውሃ፣ መሬት ባህሪ አለው። ከእንስሳት አህያ ብቻ አይደለም። ከእንስሳት ሰዎች የምንለየው በምን መሰላችሁ? በምንድን ነው የምንለየው? በሕያዊት ነፍስ ነው አይደለም የምንለየው? በማሰባችን። ሕያዊት ነፍስ ሶስት ነገር አላት፦ ነባቢነት፣ ለባዊነት፣ ሕያዊነት። በነባቢነቷ ወልድን፣ በለባዊነቷ አብን፣ በሕያዊነቷ መንፈስ ቅዱስን ትመስላለች። ሰው እንደ ነፍሱ እግዚአብሔርን ይመስላል፣ እንደ ስጋዊ ተፈጥሮ ደግሞ ስጋውያንን ይመስላል ማለት ነው። እንስሳትንም አራዊትንም እጽዋትንም። ታዲያ ይህ ከሆነ ግን የተፈጥሮን ነገር ያላተተና ያልመረመረ ሰውን አህያ እያለ ይሳደባል። ግን ይህንን ለሰው ልጅ ስድብ አይገባም ነው። ይህንን ያዙት። መስደብ የዲያብሎስ ነው። ለአውሬው የምን አፍ ተሰጠው ይላል? የስድብ አፍ ተሰጠው ይላል። እባካችሁ ሰውን መስደብ አይገባም። ግን እውነታን መግለጽ፣ በአደባባይ የሚደረገውን ነገር ግን መናገር፣ መተርጎም፣ መግለጽ ያለመፍራት ያለማፈር፣ ይሄ ምንም ችግር የለውም። ነገር ግን ሰውን መስደብ፣ ሰውን መንቀፍ ተገቢ አይደለም። ይህንን አስምሩበት። ስለዚህ ወደ አምስተኛው የመስቀሉ ምልክቶች ስመጣ አምስተኛ ቁጥር ላይ የምናገኘው እጽዋትን ነው። እጽዋት ሲበቅሉ አይታችኋል። በተለይ በዚህ ዘመን እጽዋትን እንድንተክል በሀገር መሪ ደረጃ እጽዋት እንዲተከሉ ስራ እየተሰራ ነው። በእርግጥ ይቺ ቤተክርስቲያን ቀደም ብላ ነው የሰራችው ስራውን አይደለም። ከ2000 ዓመት ቀድማ እጽዋትን በመትከል የታወቀች ናት። ራቅ ብሎ ስትመለከቱ ጫካ ካለ እዚያ ውስጥ ምን አለች ብላችሁ ታስባላችሁ? ቤተ ክርስቲያን አለች ብላችሁ ታስባላችሁ። ይህ ቤተ ክርስቲያን ልዕልናዋ ነው። ቤተ ክርስቲያን መሪ ናት እንጂ ተመሪ አይደለችም። ይህንን አስቡበት። ግን እንደ ሀገር ደግሞ ማለት ነው፣ እንደ ሀገር የግሪን ልማት ሲለማ እጽዋት ሲተከሉ አይታችኋል። እጽዋቱ ተተክለው ሲበቅሉ መንታ መንታ እየሆኑ ሲወጡ ምንድን ነው የሚያሳዩአችሁ? ማንን ይሰብካሉ? መስቀሉን ይሰብኩልናል ማለት። በእርግጥ መስቀል ራሱ እጽ ነው ማለት ነው። ይህንን ያዙ። ታዲያ እነኚህ የመስቀሉ ምልክቶች ናቸው። ለሚፈሩት ምልክትን ሰጣቸው ይላል። እነኚህ ምልክቶች በመያዝ ሰዎች መስቀሉን ይመኩበታል፣ መስቀሉን ያከብሩታል፣ መስቀሉ ኃይላቸው እንደሆነ ይረዳሉ ማለት ነው። ለመሆኑ አይሁድ መስቀሉን የቀበሩት ለምንድን ነው? እሌኒስ ለምን አወጣችሁ የሚለውን እናትታለን። አይሁድ መስቀሉን የቀበሩት በአምስት አሳፋሪ ምክንያቶች ነው። የእነሱ ችግር ማለት ነው። አንደኛ መስቀሉ ሙት ያነሳ ነበረ። ሙት ስለሚያነሳ እነሱ ማንሳት አልቻሉም። አያችሁ፣ መስቀሉ ሙት ስለሚያነሳ እነሱ ማንሳት ስላልቻሉ እኛ ማድረግ የማንችለውን እንዴት መስቀሉ ያደርጋል አሉና በዚህ ምክንያት ቀበሩት። አንደኛ። ሁለተኛ መስቀሉ ድውይ ይፈውሳል። የተለያዩ ድውያንን ይፈውሳል። ድውይ ስለሚፈውስ እንዴት እኛ ማድረግ የማንችለው ይህ ያደርጋል አሉና በዚህ ምክንያት ቀበሩት። ሶስተኛ መስቀሉን የቀበሩበት ምክንያት በዋናነት ማለት ነው በመስቀሉ ላይ ክርስቶስን ምን ብለውት ነበረ? ምን ብለውት ነበረ? ሰቅለውት ነበር አይደለ? የሰቀሉት መስቀል ላይ የተሰቀለው ደግሞ ተነስቶ ምን ብሎባቸዋል? አርጎባቸዋል። በጣም የሚገርመው መስቀል ላይ ሰቅለውት ክርስቶስ ሲያርግ ልክ ያንን ታሪክ የክርስቶስን መልካም ስራ፣ ክርስቶስ ያደረጋቸውን ታምራት፣ የክርስቶስ ደም የከበረበት መስቀሉ፣ በክርስቶስ ደም የከበረው መስቀሉ ስራ ሲሰራ አዩ። በዚህ ምክንያት ተበሳጩና ያ ስራ እንዳይቀጥል ብለው መስቀሉን ቀብረውታል። ይቻላል እንዴ? ስራው እንዳይቀጥል፣ ፈውሱ እንዳይቀጥል፣ ታምራቱ እንዳይቀጥል ፈልገው የሰሩት ስህተታቸው የሚገለጥባቸው ነበር። ለካስ የሰሩት ስራ ስህተት ነው ተብለው እንዳይነቀፉ።
ለመደበቅ መስቀሉን ቀብረውታል ማለት ነው። አንዱ ታምራት ስላደረገ አይደለም። ምን አልኳቸው? አንደኛ ሙት ስላስነሳ አልኳቸው አይደል? ሁለተኛ ምን አልኳቸው? ድውይ ስለፈወሰ። ድውይ ሲባል ምን አይነት ነው? እውር ማብራት፣ ለምጽ ማንጻት፣ አንካሳ ቆሞ እንዲሄድ ማድረግ፣ እነኚህ ሁሉ ከምን ይካተታሉ? ከድውይ አይደለም፣ ከበሽታ ይካተታሉ። መስቀሉ ዕውራንን ሲያበራ፣ ድውያንን ሲፈውስ፣ ለምጻሙን ሲያነጻ አይተናል። ይሄ ሁለተኛው። ሶስተኛው በዋናነት የምናየው አምላክ ይሰራው የነበረው ታምራት ቀጥሎ በመስቀሉ ይሰራ ስለነበር ያንን ታምራቱን ለመደበቅ ነው። ሶስተኛው ማለት ነው። አራተኛው ለምን መስቀሉን ቀበሩት ብላችሁ ካሰባችሁ አይሁድ ማለት ነው ክፋታቸው እጅግ የጠለቀ ነው። መስቀሉን የቀበሩበት ዋና ምክንያት ስህተታቸው እንዳይገለጥ ነው። ስህተታቸው ምን እንዳይገለጥ። አስተውሉ። ምን አይነት ስህተት? አምላክን መስቀል ላይ ሰቅለው ቀብረውት ነበረ። ቢቀብሩትም ተነሳባቸው። መስቀሉ ብንቀብረውም አይነሳም ብለው ነው የቀበሩት። ስህተታቸውን ለመደበቅ ማለት ነው። አራተኛ የመጀመሪያ ሙት ስላስነሳ፣ ሁለተኛ ድውይ ስለፈወሰ፣ ሶስተኛ ታምራት ስላደረገ፣ አራተኛ የሰሩት ስህተት እንዳይታወቅባቸው በቅናት ነው። አምስተኛ መስቀሉን የቀበሩበት ምክንያታቸው በዋናነት እዚህ ላይ ያስምሩበት። መስቀሉን የቀበሩት ምክንያታቸው ማለት ነው። አይሁድ እኮ እጅግ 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 ክፉዎች ናቸው። እጅግ ማለት ነው። ታሪክና ሰነድ ለማጥፋት ነው። ምን ለማጥፋት? ታሪክና ሰነድ ለማጥፋት። ዛሬም እኮ ኢትዮጵያ ላይ ነጮቹ ይመጡና ታቦት ይሰርቃሉ፣ ድርሳናትን ወይም ደግሞ የብራና መጻሕፍትን ይሰርቃሉ። ለምን ይመስላችኋል? ለምን ይመስላችኋል? ታሪክ ለማጥፋት ነው። መስቀሉን የቀበሩበት ምክንያት መስቀሉ ላይ የተሰራውን የዕለተ ዓርቡን ታሪክ ለመቅበር ነው። ለመቅበር። ለዚህ ነው መስቀሉን ከሚያደርገው ታምራት በላይ ታሪኩ እንዳይታወቅ፣ የታሪኩ ነገር የታሪኩ ምስጢር ለዓለም እንዳይገለጥ ለመደበቅ ፈልገው መስቀሉን ቀብረውታል ማለት ነው። በዚህ ምክንያት መስቀሉ ተቀብሯል። ስለዚህ ለስንት ዓመት ተቀበረ ካልን ለ300 ዓመትና ከዚያ በላይ መቃብር ውስጥ ቆይቷል መስቀሉ ማለት ነው። ግን ይህ መስቀል ሲቀበር ክፉ ሰዎች መስቀሉን ቢቀብሩትም ደጋግ ሰዎች ደግሞ መስቀሉን ለማውጣት አስበዋል ማለት ነው። ከደጋግ ሰዎች መካከል የተሳካላት እግዚአብሔር እድል የሰጣት ሴት ንግሥት እሌኒ ናት። የእሌኒን ታሪክ ከመነሻ እስከ መድረሻ እዚህ መድረክ ላይ እነግራችኋለሁ። አስተውሉ። ንግሥት እሌኒ መስቀሉን ለምን አወጣች? ወጣቶች ስሙ። አሁን በዓለ መስቀሉን ስናከብር በሚዲያ ላይ ዝም ብሎ ላይ ላይ ነው የሚነገረው። ወደ ውስጥ ጠለቅ ብለናል። ይህንን እንድትሰሙ አደራላችኋል። ለምንድን ነው ንግሥት እሌኒ መስቀሉን ያወጣችሁ የሚለውን እናጥና። ፈጠን ፈጠን እያልኩ ነግራችኋለሁ ሰዓት ለመቆጠብ። ንግሥት እሌኒ መስቀሉን ለማውጣት ያሰበችበት ምክንያት ሁለት ምክንያቶች ናቸው። ፍትሐ ነገሥት ላይ ተጽፏል። ፍትሐ ነገሥት መግቢያው ላይ የሰለስቱ ምዕት ታሪክ ሲተረክ የቆስጠንጢኖስ ታሪክ ይነሳልና ከዚያ ላይ ሙሉ ታሪኩ ተጽፏል። የፍትሐ ነገሥት አንድምታ ላይ ማለት ለምታነቡ በሁለት ምክንያቶች ነው መስቀሉን ለማውጣት ያሰበችው። አንደኛው ምክንያት ምንድን ነው ብንል እሌኒ ባለትዳር ነበረች። ተርቢኖስ የተባለ ባል አግብታ የምትኖር፣ በትዳር ተወስና የምትኖር፣ ትዳሯን አክብራ የምትኖር መልካም ሴት ነበረች። ታዲያ ባሏ ተርቢኖስ ይባላል። የሚተዳደረው በንግድ ነው፣ ነጋዴ ነው። በዘመናችን ብዙ ሰዎች በተለያየ ስራ ይተዳደራሉ አይደለም? በመንግስት ስራ፣ በቤተ ክህነት ስራ፣ በንግድ ስራ ወይም ደግሞ በተለያዩ ነገሮች ይተዳደራሉ አይደለም? በድለላ ስራ ወይም በኮሚሽን ስራ፣ የኮሚሽን ስራ እያሉ በብዙ መንገድ ጉሮሯቸውን ይዘጋሉ። ዙሮ ዙሮ ግን እግዚአብሔር የከፈታትን አንደበት በተለያየ መልኩ ይዘጋታል አይደለም? ችግሩ የአሁኑ ትውልድ ምቀኛ ነው። አንዱ ሰርቶ ሲያገኝ አንደኛው ይመቀኘዋል። የሚገርመው እኮ ሁለት አፍን አንድ ላይ አድርጎ አልፈጠረም እግዚአብሔር። ፈጥሯል እንደ ሁለት አፍን አንድ ላይ አድርጎ ፈጥሯል። በአንዱ የሚገባውን በሌላኛው አይገባም። ምንም ለአንዱ የተሰጠው እድል ለሌላኛው አይደለም። የተለያየ ነው የሰው ልጅ ጸጋው፣ የሰው ልጅ እድሉ። ለዚህ ሰርቶ በሚያገኝ ሰው መቅናት አያስፈልግም። እንዲያውም መደገፍ ነው የሚያስፈልግም። ከክፋታችን ክፋት አንድ ሰው የሆነ ነገር ፈጥሮ እዚህ ላይ ሱቅ ከከፈተ ያችን ይኮርጅና መልሶ ከጎኑ ያን ሱቅ ነው የሚከፍተው።
ባህር ተሻግረው የብሱን አልፈው ከሀገር ደንበር ተሻግረው ከሀገር ወጥተው ነው የሚነግዱት። እንደገናም እንደ ዘመኑ ሲነግዱ በቅርብ አይደለም፣ ወይም ደግሞ ሰማዩን አቋርጦ አየሩን አካሎ ባህሩን አልፎ የሚያደርስ የአውሮፕላን ትራንስፖርት አልነበራቸውም። በእግራቸው ነው የሚሄዱት። ማዕበል ሞገዱም ባህሩን ደግሞ በመርከብ ያልፉት ነበረ። መርከብ ከኖህ ጀምሮ አለች። የመርከብ ስራ ማለት ነው። አውሮፕላን በቅርቡ ነው የመጣ። መርከብ ግን ከጥንት ጀምሮ አለ። የመርከብን ጥበብ የሰጠን ማን ነው? እግዚአብሔር ነው ለኖህ። ሲነግዱ ደረቅ ምድሩን በእግራቸው ይሄዳሉ። በደረቅ ምድር ላይ መርከብ አትሄድም። መኪናም አሁን ነው የመጣ። የሚገርመው ከትራንስፖርት መካከል ቀድመው የተሰሩት በምን ላይ የሚጓጓዙት ናቸው? በባህር ላይ የሚጓጓዙት ናቸው። ለምሳሌ በኢየሱስ ክርስቶስ ዘመን ባህር ነበር፣ መርከብ ታንኳ ነበር አይደለም? መኪና ግን ነበረ? የለም። አውሮፕላን ነበረ? የለም። ለዚህ ነው የምንላችሁ መመራመር ያስፈልጋል። ይህን ስናጠና ቤተ ክርስቲያናችን ጠለቅ ያለ እውቀት፣ ቀደም ያለ መረጃ፣ የታሪክ ሰነድ እንዳላት እንረዳለን። ያኔ ታዲያ ተርቢኖስ ከጓደኞቹ ጋር ሊነግድ ሲሄድ ደረቅ ምድሩን በእግር ባህሩን በመርከብ ያልፍና ከሀገር ሀገር ሄዶ ይነግድ ነበረ። ስለዚህ ጊዜ ይወስድባቸዋል። የድሮ ነጋዴዎች 6 ወር፣ 1 ዓመት፣ 2 ዓመት ከዚያም በላይ ሊቆዩ ይችላሉ። ተርቢኖስ ከ6 ወር በላይ ቆይቶ ነግዶ ተመልሶ ወደ ሀገሩ መጣ ከጓደኞቹ ጋር ማለት። ወደ ሀገሩ ምድር ሲገባ ነጋዴዎች የደስታ ንግግር ተናገሩ። ነጋዴያን ንግግራቸው ምንድን ነበረ? እግዚአብሔር ማዕበል ሞገዱን አሳልፎ ከደረቅ ምድር አደረሰን፣ የሀገራችን መሬት ደረቁን እንድንረግጥ አደረገን፣ ከዘራፊ ከሌባ አተረፈን። እኛ እንዲህ ብለን ተርፈናል፣ የሀገራችን ደረቅ ምድር ረግጠናል። ነገር ግን ሚስቶቻችን ወንድ ሳይለምዱ ይጠብቁን ይሆን አሉ። የሰማችሁ? ባህሩን አልፈናል፣ ከዘራፊ ተርፈናል፣ የሀገራችን ምድር ረግጠናል። ስለዚህ እኛ በሰላም መጥተናል። ሚስቶቻችን ትተናቸው ስለሄድን ሌላ ወንድ ሳይለምዱ ከቆዩን መልካም ነው አሉና ነጋዴዎች መወያየት ጀመሩ። አንቺ እህቴ ባልሽ ምን ይለኛል ብለሽ አስቢ፣ አንተስ አስብ፣ እመናት ሚስትህን። አንቺም ለባልሽ ታመን፣ አንተም ለሚስትህ ታመን። ሚስትህ ለአንተ ክብር ናት። ይህን ሲሉ ነጋዴዎች ተርቢኖስ አንድ ነገር ተናገረ። የኔ ሚስት በእውነቱ ይህን ነገር አታደርገው፣ ከኔ ውጭ ሌላ ወንድ አታውቅም፣ እኔ ሙሉ በሙሉ አምንባታለሁ አለ። በዚህ ዘመን ሙሉ በሙሉ በሚስቱ የሚተማመን ወንድ ይኖር ይሆን? ጥሩ ነው ካለ፣ በእውነቱ ካለ ጥሩ ነው። ነገር ግን ከመሸ 3 ሰዓት ላይ የወንድ ስልክ ከተደወለላት እኮ ሌሊቱን እንቅልፍ አይወስደውም፣ ሲደነግጥ ነው የሚያድረው። ምክንያቱም እምነት ጎሎታል። እመናት ሚስትን፣ እንደገና አንተም ታመን። አንተ ከታመንክ ሚስትን ማንም አይነካትም። እውነት ነው የምልህ፣ የአንተ አምላክ ይጠብቃታል፣ አትጠራጠር። የአብርሃምን ታሪክ እዩ እንጂ ኦሪት ዘፍጥረት ምዕራፍ 20 ላይ እኮ ስታነቡ አብርሃምና ሚስቱ ተሰደው ወደ ጊራር አይደል የሄዱት? ተሰደው ሄዱ አይደለም? አቤሜሌክ የተባለው ሰው የአብርሃም ሚስት ሳራን ከአብርሃም እጅ ነጥቆ ወሰዳት፣ የግል ፍላጎቱን ሊፈጽም ማለት ነው። ሲወስዳት አብርሃም አልተጠራጠረም። አይ ትወስዳታለህ እንጂ የኔን ሚስት እግዚአብሔር ይጠብቃታል ብሎ አብርሃም ደጁን ዘጋና ጸሎት ነው የጀመረው። ጸሎት ጸለየ። ጸሎት ሲጸልይ አቤሜሌክ ሳራን ወስዶ በምንጣፍ አንድ ሊሆን ነበረ። ነገር ግን ሙሉ ሰውነቱ አበጠ ነው የሚለው። እንኳን ከሳራ ጋር አብሮ በምንጣፍ አንድ ሊሆን ነውና ሰውነቱን መቆጣጠር አቃተው። በከባድ ሕመም ታመመ። አያችሁ፣ አብርሃም ጸሎትን ይጸልያል። ሳራም እኔ የአብርሃም ባለቤት ነኝ፣ እግዚአብሔር ጠብቀኝ፣ አንተን የሚያምን የአብርሃም ሚስት ነኝ፣ ለዚህ ላላመነ ለአቤሜሌክ እንዳትሰጠኝ ብላ ጸለየች። መጨረሻ ላይ እግዚአብሔር ለአቤሜሌክ በሕልም ተገለጠለት ይላል። ምን አለው መሰላችሁ? የአብርሃም ሚስት መልስ፣ እንደገና እሷን እንዳትነካ፣ እሷን ከነካ ትሞታለህ፣ እገልሃለሁ። ከዚያም ደግሞ ሚስቱን መልስ፣ አንተ ከህመም የምትፈወሰው አብርሃም ነቢይ ነውና ስለ አንተ ምን ካለልህ ነው? ከጸለየልህ ነው አለው እግዚአብሔር። አያችሁ፣ እንደውም የአብርሃምን አማላጅነት ለአቤሜሌክ ገለጸለት። አብርሃም ከጸለየልህ ትድናለህ፣ ትፈወሳለህ፣ ሚስቱን ግን መልሳል። አቤሜሌክ ሚስቱን መለሰ። በአቤሜሌክ ምክንያት የአቤሜሌክ በሙሉ ሴቶቹ ወንዶቹ ሁሉ ሰውነታቸው አብጦ ነበር ነው የሚለው መጽሐፍ ቅዱስ፣ ሰውነታቸው። ስለዚህ ክርስቲያኖች ምን እላችሁ ፈልጌ ነው፣ አንቺ ታማኝ ከሆንሽ ባልሽን የሚጠብቀው እግዚአብሔር ነው። ምንም ጥርጥር አይግባሽ፣ ጠባቂ እግዚአብሔር ነው። ግን ሌባ እናት እናቷ ናት፣ ሌባ እናት ምኗን አታምንም ይባላል። ምኗን አታምንም? ልጇን። አንተ እየሰረክ ሚስቴን እጠብቃለሁ ብትል አይምሰልህ፣ አታገኛትም። አንቺም እየሰረቅሽ ባሌ ይጠበቃል ብትይ አይሆንም። ግን አንቺ ከታመንሽ ባልሽ ይጠበቃል። አንተም ከታመንክ ሚስትህ የምትጠበቀው በመላእክት ነው፣ በእግዚአብሔር ነው። ይሄ እውነት ነው የምላችሁ። ከአብርሃም ታሪክ እንማር። ታዲያ አቤሜሌክ ምን አለ መሰላችሁ? የእኔ ሚስት ፈጽሞ ይህንን አታደርገውም፣ ከኔ ውጭ ሌላ ወንድ አትወድም፣ አትለምድም አላ። ማን ነው ይሄ የእሌኒ ባል? ማን አልኳችሁ? ተርቢኖስ። ተርቢኖስ ማለት ነው የእሌኒ ባል ተርቢኖስ ይህን ተናገረ። የእኔ ሚስት ፈጽሞ ይህን አታደርገውም ማለት ተርቢኖስ ማለት። ከዛ መጨረሻ ላይ ከነጋዴዎች መካከል አንዱ ምን አለ መሰላችሁ? እንዴት እንዲህ ትላለህ? ሴቶች ጊዜ ካገኙ ከተመቻቸው ያለ ወንድ ብቻቸው መኖር አይችሉም አለው። ሴቶች እንዲህ ናችሁ እንዴ? እንደ እናቶቻችን አሉ እንጂ ራሳቸውን ጠብቀው የሚኖሩ ባለትዳሮች ንጹሕ የተከበሩ እናቶች እህቶች አሉ እኮ። በእርግጥ አካላቸውን የሚሸጡም ደግሞ አሉ። ይህ ሲባል አካላቸውን የሚሸጡት ለማን ነው? ለወንዱ ነው። ወንዱ ደግሞ የሰውን አካል ይገዛል። አያችሁ፣ በክርስቶስ የከበረውን አካል በገንዘብ ገዝቶ ያረክሰዋል። እንጠንቀቅ ክርስቲያኖች። የት ለመሄድ ነው ሁሉ ጉዞ? ወጣ ተፈቅዶላል። አግባ፣ ማግባት ትችላለህ። አግቢ፣ ማግባት ትችላለሽ። ለምንድን ነው የምትዘሙችው? የምትዘሙተው ለምንድን ነው? የት ለመሄድ ነው? የት ለመድረስ ነው? የተፈቀደውን ጥሰን ያልተፈቀደውን ለምን ነው የምንፈልገው? የት ለመድረስ ነው? ሞት አለ፣ ሞኝ አትሁን። ከዚያም የኔ ሚስት አምንባታለሁ አለ ተርሚኖስ። ከነጋዴዎቹ መካከል አንዱ ምን አለ መሰላችሁ? አይ ሴቶችን ጊዜ ከተመቻቸው ይሳሳታሉ። እስቲ ለምን እንዲህ ትላለህ? እኔ ሂጄ ወድጃት ለምጃት ብመጣ ምን ትሰጠኛለህ አለ። አያችሁ፣ አሰናካይ ነው ይህ ሰው። አብሮ ጓደኛው ነው፣ ነጋዴ ነው። ሂጄ እኔ ወድጃት ለምጃት እመጣለሁ፣ ምን ትሰጣለህ አለ። ተርሚኖስ በሚስቴ አምንባታለሁ፣ በፍጹም ይሄን አታደርገውም። አንተ ሂደህ ወዳት ለምዳት ከመጣህ እኔና እሷ የምንተዋወቅበት ምስጢር አለ። ያንን ይዘህ ከመጣህ ወረቱን እስከ ትርፉ እሰጥሃለሁ አለው። አያችሁ፣ ወረቱን እስከ ምኑ? እስከ ትርፉ። በዘመናችን ምንድነው መጋቢ ሃይማኖት የኳስ ጨዋታ ሲሆን የይገምቱ ይሸለሙ የሚል መርሃ ግብር ተዘርግቷል። በዘመናችን ጥንቆላ ነው አይደለም? በሌላ አገላለጥ ወደፊት የሚሆነው ማን ነው የሚያውቀው? ማን ነው የሚያውቀው? እግዚአብሔር ነው አይደል? እሺ፣ ኳስ ተጫዋቾች ካሉ ምን ይላል ወጣቱ? ይገምቱ ይሸለሙ የሚል ምንድን ነው ድርጅት አለ አይደል? የተቋቋመ ምንድን ነው የሚባለው? Betting ነው አይደል? አዎ betting ነው። Getting ይኸው የሆነ በሉት አዲስ ስም ነው የሚያመጡት። ግን ምን ልላችሁ ፈልጌ ነው፣ ነገ ገሌና ገሌ ይጫወታሉ፣ ገሌ ገሌን ያሸንፋል ይላል። ምን እያደረገ ነው ይሄ ሰው? ትንቢት እየተናገረ ነው? ህልም እያለመ ነው ወይስ እየጠነቆለ ነው? ትውልዱ ሳያውቀው ራሱን ሌላ ዓለም ውስጥ ከቶታል። ከዚያ ሲያሸንፍ ደስ ይለዋል፣ ሲሸነፍ ያለቅሳል። ወደፊት የሚሆነው ፈጣሪ ብቻ ነው የሚያውቀው። አንተ ወንድሜ ገንዘብ ማግኘት ከፈለክ ወጥረህ ስራ። ቁጭ ብለህ አታላዝን፣ አታልቅስ፣ ያልሰራበትን አትመኝ። ስራ ይሰጣል እግዚአብሔር። ውጣ ውረድ፣ የድካምን ዋጋ ታገኛለህ። ጣር ጋር አይደለም የሚለው እንደ መጽሐፍ፣ የላብህን ዋጋ ምን ትላለህ? ትበላለህ። የእጅህን ፍሬ ትበላለህ እኮ። እግዚአብሔር ደግሞ አያሳጥህም። አንተ ለመስራት ሞክር፣ ትንሽ ተንቀሳቀስ እንጂ ከዛ በኋላ እግዚአብሔር ያንን እንቅስቃሴን ይባርክልሃል። አትጠራጠር። ነገር ግን ያልሰራህበትን ይሆናል አይሆንም እያልክ መከራ አትግባ፣ መከራ አትግባ። ይሄ የ666 ዓለምን አንድ የማድረግ system ነው። በጣም ወደ ውስጥ ጥናት ብታደርጉ ኮዶች አሉት፣ ራሱ ቀመር አለው። በእውነት ማለት የሚያሳፍር የሚያስፈራ። አሁን በዚች አጭር ሰዓት ውስጥ ወደዚህ አልገባም። በዚች አጭር ሰዓት ውስጥ ማለት ነው። ግን የሚያሳፍር የሚያስፈራ ቀመር አለ፣ ቀመር አለ። አሁን የተርቢኖስ ውርርድ እዚህ ላይ ጥሩ አልነበረም። የኔ ሚስት አለ አምንባታለሁ፣ ነገር ግን ካሳሳትካት እኔ ስለማምንባት ምን እላለሁ? ወረቱን እስከ ምኑ እሰጥሃለሁ አለ፣ እስከ ትርፉ እሰጥሃለሁ አለ። አንዳንድ ሰው እኮ አለ ሚስቱን የሚያጠና፣ ሚስቱ ስራ ስትሄድ ተከትሏት ይሄዳል። ምንድን ነው የምትሰራው ብሎ ሚስቱን ሊያጠና የሚሄድ ሰው አለ። ባሏን ልታጠና የምትሄድ ሰው አለች። ማን ደወለችለት ብላ ባሏ ሲተኛ ስልኩን አንስታ የምትጎረጉር። አይምሮሽን ሰላም የሚያሳጣ ነገር ልታይ ትችያለሽ። አርፈሽ ብትተኚ ይሻልሻል። አንተም እንደዚያው ነው የሚሻለው። እምነት ነው የሚሻለው። እምነት ነው። ደግሞም አንቺ ራስሽን ነፃ አድርጊ እንጂ እሱ ቢሳሳት ተጠያቂ እሱ እኮ ነው።
እሷ ብትሳሳት ተጠያቂዋ እሷ እኮ ናት። አንተ ነፃ ነህ። ካላወቀው አይምሮም ሰላም ነው፣ ልብህም ንጹህ ነው፣ ሕሊናም ከእግዚአብሔር ጋር ነው። ምንም ችግር የለውም ካላወቀው። ብትሳሳትም ቢሳሳትም ተጠያቂ ግን እነሱ ናቸው። ተርቢኖስ ሚስቴን አምንባታለሁ፣ ግን ይህን ነገር ከፈጸመችው ንግዱን እስከ ትርፉ እሰጥሃለሁ አለና ነጋዴውን ላከ። ያ ነጋዴ ሄደ፣ መላ እየመለመለ ዘዴ እየዘየደ ሄደና ከተርቢኖስ ደጅ ደረሰ። የተርቢኖስን በር አንኳኳ። ሲያንኳኳ የተርቢኖስ ሚስት እሌኒ ተርቢኖስ ከሄደ ጊዜ ጀምሮ ወንድ አናግራ አታውቅም። በጣም ብልህ ሴት ናት። አይ ባሌ በሌለበት ወንድ አላናግርም፣ ሴት ልጅ ከባሏ ውጭ መናገር አይገባትም፣ አላናግርም ብላ ደጅ ዘግታ ባሏን የምትጠብቅ ሴት ነበረች። ሲያንኳኳ ደጋግሞ ሰራተኛዋ ወጣች። ሰራተኛዋ ወጣ ምን ፈልገህ ነው አለችው። እሌኒን ማናገር ፈልጌ ነው። እሌኒ ባሏ በሌለበት ወንድ ወጥታ አታናግርም፣ አይሆንም አለችው። እንዲህ ስትለው አባበላት። ብዙ ገንዘብ ብዙ ወቄት ወርቅ እሰጥሻለሁ፣ ባልና ሚስቱ የሚተዋወቁበትን ምስጢር ንገረኝ አላት። ሰራተኛ ናት፣ ታውቃለች አይደለ? ሰራተኞች የአሰሪዎቻችሁን ሰነድ አትሽጡ። በእውነት ነውር ነው ይሄ። እናንተ እኮ ለዛ ቤት ባለቤት ናችሁ፣ በኖራችሁበት ጊዜ ልክ ማለት ነው። የአሰሪዎችን ሰነድ አትሽጡ። ጠጋ ብላ ገብታ ሰራተኛ ሆና ገብታ ባሏን የምታፋታ ሴት አለች። በጣም ነውር ነውር ነው በጣም። ሰነዱን ስጭኝ አላት ያ ነጋዴ ሲላት ምን ትሰጠኛለህ አለችው። በገንዘብ ተደራደሩ። ወርቅ እሰጥሻለሁ አላት። ያንን ወርቅ ሊሰጣት የእሌኒና የተርሚኖስ ሚስጥር ሰነድ ልሰጠው ቃል ተግባቡ። ነገር ግን አንድ ነገር ተናገር አለችው። ነጋዴያን መጡ፣ የብስ ረገጡ፣ አዋጅ አዋጅ፣ ከባህል ከሞገድ አልፈን ደረቅ ምድር ረግጠናል። ከባህር ከሞገድ አልፈናል፣ ደረቅ ምድር ረግጠናል። ነጋዴያን መጡ፣ የብስ ረገጡ እያልክ አዋጅ አውጅ አለችው። ይህንን አዋጅ ሲያውጅ ሰራተኛዋ ጠጋ አለችና ክብርት እሌኒ ባለቤትሽ እኮ መጥቷል፣ ከነጋዴዎች አንዱ ነው። ስለዚህ ተነሽና ገላሽን ታጠቢ፣ ሽቱ ተቀቢ፣ ሸውር ውሰጅ አለቻት። እንዲህ ስትላት እሌኒ እሺ አለችና ሸውር ልትታጠብ ወደ መታጠቢያ ቤት ገባች። ሸውር ቤት ማለት ነው በዘመኑ ቋንቋ። ሸውር ቤት ስትገባ፣ መታጠቢያ ቤት ስትገባ እሌኒ ከደረቷ ላይ ጠጉር ነው የነበረባት አይደለ? ጠጉር አለባት ይላል። ከደረቷ ላይ ጠጉር ላይ እንቁ ተርቢኖስ የተባለው ባሏ እንቁ አስሮላት ነበር ደረቷ ላይ ማለት ነው። ይህንን ምስጢር የሚያውቁት ማንና ማን ናቸው? ሰራተኛዋ ታውቃለች፣ እሌኒ ስታጠብ ስለምታይ ማለት ነው። ባሏ ተርቢኖስና ሚስቲቱ እሌኒ ሶስቱ ሰዎች ብቻ ነው ምስጢር የሚያውቁት። ይህን ምስጢር ስለሚያውቁት እሌኒ ስትታጠብ አውልቃ ነው የምትታጠበው እንቁን። ያንን እንቁ ስትታጠብ አወለቀችው። ታጥባ ስትመለስ ረስተው ገባች። ሰራተኛዋ አነሳችና ያንን እንቁ ለማን ሰጠችው? ለዚያ ነጋዴ ሰጠችው። ያ ነጋዴ ደስ እያለው ሄደና ለተርቢኖስ ይኸው አንተ ሚስቴን አምንባታለሁ አልክ፣ ግን ሚስትህን ወድጃት ለምጃት መጠው ይህንን ሰጠችኝ አለና ሰጠው። አቤት ብዙ ውሸታም ሰዎች አሉ፣ ብዙ ክፉ ሰዎች አሉ። በትዳር መሃል ጣልቃ የሚገቡ፣ በቤተ ክርስቲያን ጣልቃ የሚገቡ፣ ያለ ስራቸው የአባቶችን ይሄ ነው ይሄ ነው እያሉ አባቶች እንዲህ ናቸው እያሉ አባቶቻቸውን የሚነቅፉ ያለ ስራቸው ጣልቃ የሚገቡ ሰዎች አሉ። ይህንን መረዳት ያስፈልጋል። ይህንን ማወቅ ያስፈልጋል። ከዚያ ተርቢኖስ ያንን እንቁ ሲያመን እውነትም ሚስቴ ሌላ ወዳለች ሌላ ለምዳለች አለና ተበሳጨ። ከዚያ በኋላ ትርፉን እስከ ንግዱ፣ ትርፉን እስከ ንግዱ የሰማችሁ ነው ከእኔ ጋር ነው። ትርፉን እስከ ንግዱ ለዚያ ነጋዴ የሰጠው ተርቢኖስ። ነጋዴ ያን ተቀበለና ወደ ቤቱ ገባ። ተርቢኖስም ቤቱ ገብቶ አዝኖ ቁጭ አለ። እሌኒ ለምን አዘንክ አለችው። ለምን አላዝን? ወረቴን የደከምኩበትን ትርፉንም ጨምሮ ማዕበል ሞገድ በላብኝ አላት። ማዕበል ሞገድ ነው የበላበት እንዴ? በላብኝ አላት። እንዲህ ሲላት እንኳን አንተ ተረፍክልኝ እንጂ እንኳን አንተ በሰላም መጣልኝ እንጂ ገንዘቡ ይተካል አለችው። ሚስቶች ባሎቻችሁ ከውጭ ስራ ከስረው ሲመጡ እባካችሁ እናንተም ትኩሳት አትሁኑባቸው። ባሎች ሚስቶቻችሁ በሆነ ምክንያት ሲጨናነቁ ሌላ ጭንቀት አትፍጠሩባቸው። አጽናኗቸው። መጽናናት ነው የሚያስፈልገው። እሌኒ ምን ችግር አለ? እንኳን አንተ ደህና ሆንክ፣ እንኳን አንተ ተረፍክልኝ፣ ሀብቱ ንብረቱ ይተካል አለችው። እንዲህ ስትለው ተርቢኖስ አሁንም ዝም ነው ያለ። መጨረሻ ላይ አይዞህ እኔ ትንሽ ወዳጆች አሉኝ፣ የአንተም ትንሽ ወዳጆች አሉኝ፣ ከእነሱ ተበድረን እንደገና ትሰራለህ አለችው። እሷ መልካም ነገር ነው አይደል የምትናገረው? ምን አላት?
በቅኔ ጎሸማት። እውነት ነው አንቺ ወዳጆች አሉሽ፣ እኔን ግን የሚወደኝ የለም አላት። አያችሁ፣ በቅኔ ነካት። ብዙ ወዳጆች አሉሽ ማለት ብዙ ወንዶችን ምን ብለሻል? ለምደሻል አለ። እዚያ በኋላ አያምናትም። አብረው የነበሩበትን ጊዜም አያምናትም። እዚያ በኋላ ማለት መጨረሻ ላይ እንዲህ ሲላት አልገባትም እሷ። አይ ችግር የለም ከአንተም ከኔም ወዳጆች ተበድረን እንደገና ትሰራለህ ማለት ጀመረች። እኔማ እዚህ በኋላ ከብሬ በኖርኩበት ሀገር ተዋርጄ አልኖርም፣ ሰጥቼ በኖርኩበት ሀገር አጥቼ አልኖርም፣ እሰደዳለሁ አለና ጓዙን ጠቀለለ። ሊሰደድ ተርቢኖስ ጓዙን ጠቅልሎ ሲነሳ ባልና ሚስት አንድ አካል ናቸው፣ ግማሽ አካል ተሰዶ ግማሽ አካል አይቀርም አለችና አብረው ልትሰደድ ተነሳች። እሌኒ ማለት ነው። ሳጥን ይዞ ሄደ። ደረቁን አልፈው ባህር ላይ ደረሱ። ባህር ላይ ሲደርሱ በመርከብ ተሳፍረው ሲደርሱ ከባህሩ መሀል ላይ ሲደርሱ ቅናት ተነሳበት ይላል ተርቢኖስ። ቅናት ተነሳበትና እንዲህ አላት፣ ስወድሽ ለምን ጠላሽኝ? ሳምንሽ ለምን ከዳሽኝ አላት። ተናደደ፣ ተበሳጨና ማለት ነው። ለምን ከዳሽኝ? ለምን ጠላሽኝ ሲላት አንተን ከድቼ ማንን አምኜ፣ አንተን ጠልቼ ማንን ወድጄ አለችው። እሷ እውነቷን ነው፣ እርሱ ግን አላመናትም። ከዛ መጨረሻ ይህን ከተባሉ በኋላ እንቁ የታል ብሎ ጠየቃት። የታል እንቁ? ደረትሽ ላይ ያረኩልሽ እንቁ የታል አምጪ አላት። ሲላት ስታስታውስ የት ነበር ጥላ የገባች? ምን ይሆናል? ሰዓቱ ሙተዋል። ሰዓት ከሞተ በኋላ እኮ ከባድ ነው። ደጁ ከተዘጋ በኋላ ከባድ ተቆልፏል። ነገሩ ሙቷል። ረስቸው ብትለው ሊረዳት አልቻለም። ባለትዳሮች የሆነ ፈተና ከገጠማችሁ መታወቁ ስለማይቀር ቀደም ብላችሁ ፈተናውን ችግሩን ፍቱት። እሌኒ እንደጠፋባት ቀድማ ነግረው ቢሆን ኑሮ ይህ ሁሉ አይደርስም ነበር። መጨረሻ ተበሳጨና በሳጥኑ ቆልፎ ስራሽ አውጣሽ አለና ግብርኪ ላይትሉኪ ይላል። ስራሽ አውጣሽ ብሎ ወደ ባህሩ ጣላት፣ በሳጥኑ ቆልፎ ማለት ነው። አያችሁ፣ አቅፏት የኖረውን አካል በሳጥን ውስጥ ቆልፈና ወደ ባህሩ ጣላት። ሚስቱን እኮ የሚገሎ እንዳለ ባሏን የምትገሎ እንዳለች በሚዲያ ስታዩ የሚያሳዝን ነገሮች ታያላችሁ። በፍርድ ቤት በመላ ኢትዮጵያ አንዳንድ ውሳኔዎች ስታዩ ሚስቱን በሰይፍ አንገቷን ቆርጦ ገሎ ይህን ያህል ዓመት ተፈረደበት ሲባል ትሰማላችሁ። ባሏን በተኛበት በገጀራ አንገቱን ቆርጣ ገላ ይህን ያህል ተፈረደባት ሲባል ትሰማላችሁ። በጣም ያሳዝናል የዘመኑ ትውልድ። ተርቢኖስ የገዛ ሚስቱን ባህር ውስጥ ጣላት፣ በቅናት ማለት በቅናት ምክንያት። መጨረሻ ላይ እሷ ወደ ባህሩ ስትጣል መስቀሉን ለማውጣት አንድ ነገር ተናገረች። እግዚአብሔር ሆይ ከዚህ ከባህሩ በሰላም ካወጣሃን የተቀበረው መስቀልን ምን እላለሁ አለች፣ አወጣለሁ አለችና ተሳለች። ምስጢሩ እዚህ ላይ ነው። ከባህሩ በሰላም ከወጣው መስቀልን አወጣለሁ አለች። ገና ወደ ባህሩ ሲወረውራት ይህን ቃል ተናገረች። እስቲ ክርስቲያኖች ኢትዮጵያን ሰላም አድርግልኝ፣ ለጀሞ ገብርኤል ዛሬ ዓመት ይህንን ነገር እናመጣለን ብላችሁ ተሳሉ። ኢትዮጵያን ሰላም አድርግልን፣ ለጀሞ ገብርኤል ይህንን አደርጋለሁ፣ ለጀሞ አርሴማ ይህንን አደርጋለሁ ብላችሁ ተሳሉ። በእውነቱ ማለት ነው። እሌኒ እግዚአብሔር አምላክ ሆይ ከባህሩ በሰላም ልውጣ እንጂ የተቀበረው መስቀልን አወጣለሁ ብላ ተሳለች። ቅዱስ ሚካኤል ከሰማይ ወረደና ባህር ውስጥ ስትጣል ያንን ሳጥን በክንፎቹ አቅፎ ደግፎ ብራንጥያ በምትባል ደሴት ማዕበል ሞገድ ወስዶ ተፋት። በብራንጥያ ቁስጥንጥንያ ናት። ብራንጥያ ወደቧ የቁስጥንጥንያ ወደብ ነች። ቁስጥንጥንያ በነግሶ የሚኖር ቁንስጣ የሚባል ሰው ነበረ። ወደ ባህሩ ወርዶ ከባህሩ ሲዝናና ሳለ ማዕበል ሞገዱ ያንን ሳጥን ወስዶ ሲተፈው ሰራዊቱን አዘዛቸው። እስቲ ያን ሳጥን አምጡት አለ። ሲሄድ ያ ሳጥን ሲከፈት ወርቅ መስሏቸው ነበረ። በውስጡ ግን እጅግ መልኳ የሚያምር ውብ የሆነች ሴት ከሳጥን ውስጥ ተገኘች ይለናል። መጨረሻ ላይ ስትገኝ ሲያያት ያ ቁንስጣ አንቺ ክርስቲያኖች እግዝእትነ ማርያም የሚሉሽ አንቺ ነሽን ብሎ ጠየቃት። መልኳ ውብ ስለነበር ማለት ነው። ክርስቲያኖች እግዝእትነ ማርያም የሚሉሽ አንቺ ነሽ አላት። እንዲህ ሲላት እኔስ ጊዜ የጣለኝ ደካማ ሴት ነኝ፣ የእመቤታችን አገልጋዩዋ ባሪያዋ እንጂ ከእግሯ አጣቢ ማልደርስ እንጂ እመቤታችንስ አይደለሁም አለችው። ከዚያ ወደ ቤተ መንግስቱ ወሰደና በቤተ መንግስቱ አንግሶ አገባት። ሲያገባት ሁለተኛ ስለተሳለች እግዚአብሔር አምላክ ሆይ ከዚህ ሰው የምትሰጠኝ ፍሬ ጻድቅ ከሆነ ንጉሥ ሆኖ ክርስትናን ከተቀበለልኝ በክርስትና ካደገልኝ፣ በባዕድ ሀገር ነው የኖረችው እሷ፣ በክርስትና ካደገልኝ ከልጄ ጋር ሁኜ መስቀልን አወጣለሁ አለችና ሁለተኛ የተሳለችውን ስለታጠናከረች ማለት ነው። ከዚያም ተጋብተው ከንጉሱ ጋር ሲኖሩ ባሏ ንጉስ ስለሆነ ቆንስጣ ይባላል። እሷ ንግስት ተብላ ተሰይማ ሲኖሩ ቆስጠንጢኖስ ተወለደ። ቆስጠንጢኖስ ማለት ሐመልማል ዥንጉርጉር ማለት ነው። ከሁለት ወገን የተወለደ ማለትም እሷ ያመነች ናት፣ ባሏ ያላመነ ነበረ። ከሁለት ወገን ስለተወለደ ምን ተብሏል? ሐመልሚል ሲሉ ሊቃውንት አመልማል፣ ዥንጉርጉር ሲሉ ቆስጠንጢኖስ ብለውታል ማለት ነው። ከዚያም ቆስጠንጢኖስን ስርዓተ ሃይማኖት፣ ስርዓተ ቤተ ክርስቲያን፣ ነገረ መስቀሉን እያስተማረች አሳደገችው። ቆስጠንጢኖስ ሲያድግ አባቱ ቆንስጣ ሞተ። በቆንስጣ ቆስጠንጢኖስ ተብሎ ቆስጠንጢኖስ በቁስጥንጥንያ ነገሰ። ያኔ ሲነግስ የጣዖት ደጆች ይዘጉ፣ የክርስቲያን ደጆች ይከፈቱ፣ አብያተ ክርስቲያናት ይከፈቱ፣ አብያተ ጣዖታት ይዘጉ ብሎ አዋጁን በአዋጅ መልሶ ቆስጠንጢኖስ ክርስትና ማስፋፋት ጀመረ። ክርስትናን እያስፋፋ ሳለ የሮሙ ንጉሥ መክስሚያኖስ ነው አይደለም? መክስሚያኖስ በጠላትነት ተነሳበት። ሮምና ቁስጥንጥንያ ጦርነት ገጠሙ። ያኔ ማለት ነው። ቆስጠንጢኖስ የቁስጥንጥንያ መሪ፣ መክስሚያኖስ የሮም መሪ ነበረ። ሁለቱ ጦርነት ሲገጥሙ እናቱ ስለ መስቀሉ አስተምረው ነበርና ቆስጠንጢኖስ ከፍ ብሎ ወደ ሰማይ ሲመለከት ኒቁስጣ ኒቁስጣጣኑ የሚል ጽሑፍ በጸፍጸፈ ሰማይ አየ። ወደ ግዕዝ መልሰው በዝንቱ ትእምርተ መስቀል ትመውእ ጸረከ፣ ወደ አማርኛ ሲመለስ በዚህ የመስቀል ምልክት ጠላትን ታሸንፋለህ የሚል ጽሑፍ ከሰማይ ታየው። አያችሁ፣ ለማን? ለቆስጠንጢኖስ ማለት ነው። ቆስጠንጢኖስ ያንን ጽሑፍ ከሰራዊቱ ከልብሳቸው ላይ የመስቀል ምልክት እያደረገ ከጦሩ አፍ ላይ ከፈረሰኛው ከፈረሱ ጆሮ ላይ አድርጎ የመስቀል ምልክት ሂዱና መክስሚያኖስን ግጠሙ አላቸው። የቆስጠንጢኖስ ሰራዊትና የመክስሚያኖስ ሰራዊት ሲገጥሙ የመስቀሉን ኃይል ይዘው ስለሆነ መስቀል ኃይል ነውና የመክስሚያኖስ ሰራዊት ሙሉ በሙሉ ድል ተነሱ። የሚሞቱት ሞቱ፣ ባህር የሚገቡት ሰጠሙ፣ ድልድዩም ተሰብሮ ሰጠሙ ይላል። ያን ጊዜ ዘመክስሚያኖስ ህልው ድኅረ ኀልቀ ዕድሜ ቆስጠንጢኖስ ቦአ ወነግሠ በሮሜ ይላል። መክስሚያኖስ የስልጣን ዘመኑ አልቆ በሞተ ጊዜ ቆስጠንጢኖስ ሮም ገባና ሮም ነገሰ። ቆስጠንጢንያን ከሮም ጋር አንድ አድርጎ ገዛ ይላል። ክብር ለአምላካችን። ይሄ የሆነ በመስቀሉ ምልክት ነው። ያን ጊዜ ደስ ያለው ቆስጠንጢኖስ፣ እናቴ ሆይ ምን ላድርግልሽ አላት። ልጄ የተሳልኩት ስለት አለኝ፣ መስቀሉን አወጣለሁ ብያለሁ። ለአንተ ምልክት አሳይቷል። መስቀሉ ረድቶ ነው ድል ያደረግክ። መስቀሉን እንዳወጣ እርዳኝ አለችው እሌኒ። ያኔ ሰራዊት አዘጋጅቶ መስቀሉን ልትፈልግ ስትሄድ የሰራዊቱ ምግብ፣ መጠጡን፣ ጠባቂዎቿን ሁሉን ልብሱን አዘጋጅቶ ላካት። ወደ ኢየሩሳሌም ሄደች። ኢየሩሳሌም ሄዳ መስቀሉ መፈለግ ጀመረች። እሌኒ ንግሥት ምን አለች? እሌኒ ንግሥት ኀሠሠት መስቀሎ፣ መስቀሉ ምን አለገች ማለት ፈለገች ነው። መስቀሉ መፈለግ ጀመረች። ስትፈልግ አንድ ሽማግሌ አገኘች። ታሪክ የሚያውቅ ሽማግሌ ኪሪያቆስ የተባለ ሽማግሌ አገኘችና መስቀሉ የተቀበረ የት ጋ ነው ብላ ጠየቀችው። ዝም አላት። አላቅም ብሎ መልስ አልሰጣትም። አላቅም አላት። መጨረሻ ላይ ምግብ ሰጠችው። ምን አይነት ምግብ? ጨው የበዛበት ምግብ ሰጠችውና ውሃ ከለከለችው። አይ ሴቶች እኮ ብልሃታቸው ግሩም እኮ ነው፣ ግሩም እኮ ነው። ጨው የበዛበት ምግብ ሰጠችና ምን ከለከለችው? ውሃ ከለከለችው። ያ ምግቡን ያ ሽማግሌ ማለት ነው ይጣፍጣል ምግቡ ሲበለው፣ ግን ጨው በዝቶበታል። ያንን ምግቡን አንስቶ ዋጠ ዋጠና ከዚያ በኋላ ጥም መጣ። ውሃ የት ያገኝ? ተከልክሏል፣ ታግቷል። በሰራዊት ላይ ሄደችው። ሴቶች የእናንተ ብልሃት እኮ አይጣል ነው። ምናልባት እባካችሁ ወንዶችን ወደ ጦር ወደ ምን እያላችሁ ከምትልኳቸው ወደ ፍቅር እንዲገቡ ብልሃት ንገሯቸው። ይህ ነው መልካም የሆነው። በክፋት ከሸኙ መይጣል ነው፣ በፍቅር ከሸኙ መይጣል ነው አይደለም? ስለዚህ ይችን ዓለም በዋናነት የሚያንቀሳቅሷት ሴቶች ናቸው። የዓለም ሞተር ናቸው። እንዲህ እንደምታያቸው ቀላል እንዳይመስሉ። ሴት የሸረበችው ቶሎ አይፈታም። ወንድ ልጅ ምንድን ነው? በቀፎ ውስጥ ማር የምትሰራ ናት ሴት። ወንድ እኮ ላይ ስታዩት ቀፎ ነው። በቀፎ ውስጥ ንብ አለች አይደለም? ንቧ ግን ሴት ናት። ስታያት አቅም የሌላት ትመስላለች። እዚያ ውስጥ ገብታ ማር የምትሰራብህ ግን እሷ ናት። በደንብ የሴቶችን ነገር ጠንቅቆ ማወቅ ያስፈልጋል። እሌኒ ብልህ ናትና አስጠማችው። መጨረሻ ላይ ሲጠማው ምን አለ መሰላችሁ? ለእሌኒ ውሃ ስጭኝና መስቀሉ ያለበትን እጠቁምሻለሁ አላት። እሷ ስጭናለ የፈለገችው ውሃ ስጡት፣ ንገር፣ መጀመሪያ ተናገር አለችው። መጀመሪያ ተናገር፣ የት ነው ያለ አለችው። እዚያ እኔ ከዘመኑ አልደረስኩም፣ ሶስት ተራራዎች አሉ፣ ከሶስቱ ተራራዎች በአንዱ ነው ብሎ አባቶቻችን ሲያወሩ ሰምቻለሁ አላት። እንዲህ ሲላት ተናግሯልና በሉ ውሃ ስጡት ይጠጣለች። ውሃውን ሰጠች። ውሃውን ጠጣና ና ተከተለኝ ተብሎ አብሮ ሄደ። ከዚያ በኋላማ እሱም የመስቀሉ አጃቢ ሆነ ማለት እኮ ነው። ከሶስቱ ተራራዎች መካከል እሌኒ መልአኩ ቅዱስ ሚካኤል ምስጢር ነገራት። ደመራ እንድትደምር እንጨቶች ተሰብስበው ተደምረው ከዚያስ ሰንድሮስ የተባለ ዕጣን ከእንጨቱ ላይ እንዲጨመርና እዚያ በኋላ እሷ ጋር የነበሩ አበው ካህናት ዕጣን እንዲያጥኑ ታዘዙ።
ያንን ዕጣኑ ሲጨምሩት ደመራው ተደምሮ አንድ ላይ ሆኖ የደመራው ጢስና የዕጣኑ ጢስ ወደ ላይ ሄደ። ሰገደ ጢስ ወአንጸረ፣ ላይ ከመንበረ ጸባዖቱ ደርሶ ሰግዶ ምን ያ ጢስ ተመለሰና ከሶስቱ ተራሮች መካከል ካለው ከአንዱ ከመሀለኛው ተራራ ላይ ጢሱ ምልክት ሰጠ። እዚያ ላይ አረፈ። እሌኒ ምን አለች? እሌኒ ምን አለች? እዚህ ላይ ነው የጌታዬ መስቀል የተቀበረው፣ ቆፍሩ አለች፣ አዘዘች። የመስከረም 16 ደመራው ተደምሮ ከመስከረም 16 ጀምሮ ምልክቱ ሲታይ ቁፋሮ መቆፈር ጀመረ። ሲቆፈር ሲቆፈር ያ ጥራጊ 300 ዓመት ሙሉ አይሁድ እየወሰዱ የደፉት ጥራጊ ተከማችቷል። ትላልቅ ተራራዎች ሆኗል። ክፋታቸው ለማሳሳት ሶስት ተራራ የተቀበረ አንድ ላይ ነው፣ ግን ስንት ላይ ነው የሚደፉት? አቤት ሰው እንዲደክም እኮ እንዳያውቀው እንዲህ አይነት እኮ ክፉ ሰው አለ ባካችሁ። ሶስት አይነት የቆሻሻ ተራራ አከማችተው ነበር። መሀሉ ሲቆፈር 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 መጀመሪያ የፈያታዊ ዘጸጋም መስቀል ወጣ። ያ ሲወጣ ምልክት አላደረገም። እንደገና አሁንም ቆፍሮ ይሄ የጌታ መስቀል አይደለም አለች። ተቆፈረ፣ የፈያታዊ ዘየማን ወጣ። ሁለተኛ ትንሽ ምልክት አሳይቷል አይደለም? የጻድቅ ስለሆነ ማለት ትንሽ ምልክት አሳይቷል። ይሄም አይደለም አለች። አሁንም ቆፍሮ አለች። ሲቆፈር ሲቆፈር መጋቢት 10 ቀን የክርስቶስ መስቀል ቦግ ብሎ ሲታይ ዓለም በብርሃን ተዋጠ ይችላል። ዓለም በብርሃን ተጥለቀለቀች። ያን ጊዜ ንግሥት እሌኒ ምን አለች? የጌታዬ መስቀል ይሄዋ አለች። የጌታዬ መስቀል ይሄ ነው አለችና እዚያ መስቀሉ ወጣ። ድውያን ተፈወሱ፣ ዕውራን በሩ፣ አንካሶች እየሮጡ መሄድ ጀመሩ። መቃብራት ተከፈቱና ሙታን ተነሱ። በክርስቶስ ደም የተቀደሰ ነዋ። እስመ ተቀደሰ አይደለም የሚለው በክርስቶስ በደመ ክርስቶስ ቃል። አዎ የክርስቶስ መስቀል በክርስቶስ ደም ተቀድሷልና ዕውራን፣ ድውያን፣ ሕሙማን በሙሉ ተፈወሱ። ንግሥት እሌኒም በመስቀሉ መውጣት ደስ አላት። ከዚያ በኋላ የትምህርታችን ርዕስ ምንድን ነበር? የመስቀሉ እንቅፋት ምን ሆነ? ተወገደ ማለት ነው። እንቅፋቱ ያ የቆሻሻው ክምር ተወግዷል። አሁን በዘመናችን ግን የሚያስፈልግ ሰው አለ። እሌኒ ታስፈልገናለች። የመስቀሉ ፍቅር ያላት ቆስጠንጢኖስ ያስፈልገናል። የሃይማኖት እውነተኛ መሪ የሆነ የሀገር መሪ የሆነ ቆስጠንጢኖሳውያን ሀገር ሊመሩ ይገባል። እንደ እሌኒ እውነተኛ እናቶች ያስፈልጉናል። እንደ ኪሪያኮስ ታሪክ የሚያውቅም ያስፈልጋል። ታሪክ አዋቂ ከሌለ የት ይመጣል? ታሪክ ነጋሪ ያስፈልጋል። መካሪ ያስፈልጋል። ከዚያም ደግሞ ብልሃተኛ ሰው ያስፈልጋል። ዛሬ እሌኒ ትፈልጋለች። ዛሬ ቆስጠንጢኖስ ያስፈልጋል። ዛሬ ኪሪያኮስ ያስፈልጋል። ዛሬ የይሁዳ ሀሳብ አያስፈልግም። ዛሬ የይሁድ ቆሻሻ አያስፈልግም። ያ መወገድ አለበት፣ ያ መጥፋት አለበት ማለት ነው። እንግዲህ ከረጅሙ ባጭሩ በዚህ ምክንያት እሌኒ መስቀሉን አወጥተዋለች። መስቀሉ ደግሞ ከወጣ በኋላ ብዙ ስራ ሰርቷል። የምንመካበት ነው ማለት ነው። ቅድም ዘማሪ ዲያቆን እንዳለ ደረጀ ሲዘምር ሰምታችኋል። መስቀል ኃይል ነው ብሏል አይደለም? አዎ መስቀል ኃይላችን ነው። ኃይል አድርገንበታል። መስቀል ጽናችን ነው። ጸንተንበታል፣ ተመርኩዘነዋል። ምርኩዛችን ነው። መስቀል መመኪያችን ነው። ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 6 ቁጥር 14 ላይ ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሏል። እስቲ በሉት ከክርስቶስ መስቀል በቀር በሉ። እስቲ እንደገና ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። በቃ አሁን ያ የክርስቶስ መስቀል የእኛ መመኪያችን ነው። በክርስቶስ መስቀል እንመካለን። በክርስቶስ መስቀል እንማጸናለን። በክርስቶስ መስቀል ሰላም እናገኛለን። ምክንያቱም የመስቀሉ እንቅፋት አይሁድና ጥራጊያቸው ተወግደዋል። መስቀሉ ከብሯል። መስቀል አብርሃ በከዋክብት፣ መስቀል በሰማይ አብርቷል። መስቀል በምድር ላይ አብርቷል። ለዚህም መስቀሉን እንማጸነዋለን፣ በአባቶች እጅ እናገኘዋለን፣ እንባረክበታለን። አጋንንት ይቀጠቀጡበታል፣ አይሁድ ያፍሩበታል፣ ምዕመናንና ካህናት ይከብሩበታል። መስቀል ኃይልነ በሉ እስቲ። መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ ወለ አመነ በኃይለ መስቀሉ ድህነ። አሁንም በመስቀሉ ያድነን እግዚአብሔር። የመስቀሉ እንቅፋት ተወግዷል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እልልታውን ድገሙት። ሥላሴ ስንት ናቸው? ሰልሱት። ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን፣ የተመሰገነ ይሁን። እጅግ ለምንወዳቸው ለምናከብራቸው ለመጋቤ ሐዲስ መምህር ሄኖክ ከጣዕሙ ብዛት አጥንትን የሚያለመልም የቅዱሳን መላእክት ጣዕመ ዝማሬን ያሰማልን። የአገልግሎት ዘመናቸውን ይባርክልን። እልል ብላችሁ እግዚአብሔርን አመስግኑልን። ድገሙት፣ ድገሙት። አሁንም ሶስት ጊዜ። እግዚአብሔር የተመሰገነ ይሁን። የመስቀሉ በረከት ሀገራችን ኢትዮጵያን ይባርክልን፣ ይጠብቅልን።